ያሉ ሰዎች ቃል መጣልኝ። ምን የሚል? ጃፓን ላይ ትቆጣጠረዋለህ የሚል ቃል ነው የመጣልኝ። እንዲህ ይላሉ፣ ቃል መጣልኝ፣ እግዚአብሔር በቃ ትወርሰዋለህ እኮ አለኝ። ምን አድርገህ ብሏል። እሱ ያለውን የሚያደርግ አምላክ ነው። እንዴት ነው የምትወርሰው? የሚወረስ እግዚአብሔር ሳይኖርህ ለሚወረስ ንብረት የነቃህ እግዚአብሔር መተኛትን ይስጥህ። እዛው እዛው ለንብረት ተነስተህ ሳትጨርሰን ለመውረስ እንነሳ። አንድ የሚወረስ አለ፣ እርሱም እግዚአብሔር ነው። ለዚህ ነው እግዚአብሔርን ለመውረስ መስማት ጆሮአችን ከናፈቀው ብዙ ወራት ሆነ። ብዙ ወራቶች ሆኑ። ለውጭ ነገር አሳልፈን ከተሰጠን ቆየን ቆየን። ለምንድን ነው ማመን ያልቻልነው? እግዚአብሔር ሲናገር አንድ ነገር ልበላችሁ፣ ሀብታም ነን ስላልን። ለምንድን ነው እግዚአብሔር ሲናገር ግራ አልገባንም፣ አልተጨነቅንም፣ አልደረቅንም፣ አልተበታተንም? ለምንድን ነው እግዚአብሔር ግን አሁን ሲናገር ለመስማት ጆሮአችን የዛለው? ሀብታም ነኝ፣ ባለጠጋ ሆኛለሁ፣ አንዳችስ እንኳን አያስፈልገን የምንል ስለሆንን ነፍሳችን መንፈሳችንን አሮጌው ማንነታችን አዲሱ ማንነታችንን ውጦታል፣ ተወረናል። እግዚአብሔርን መምሰልና እግዚአብሔርን መፈለግ የሩቅ ህልም የማይጨበጥም ተስፋ ሆኖብናል። አንድ ነገር ነግራችኋለሁ። ቤተ ክርስቲያን ከዚህ በኋላ የምትሰማበት ወንጌል የላትም። ይህንን በሌላ ዓለም ተናግሬው ቢሆን ኖሮ ሰው ቆሞ ያጨበጭብ ነበረ። አለን ይላሉ ጥቂት ጎረምሶች እዛና እዚህ፣ ጥቂት ወጣቶች እዚህና እዛ እሳት ለማቀጣጠል የሰው እሳትም ጨምረው ለማንደድ ይሞክራሉ። ነገር ግን የእግዚአብሔር ዘመን ፍጻሜ ቤተ ክርስቲያን ከዚህ በኋላ የምትናገረው ወንጌል የላትም። ቤተ ክርስቲያንን ወደ ክብሯ ሊያስገባት የሚችል የእግዚአብሔር ድምፅ እነሆ እግዚአብሔር በምድራችን ሊያውጅ ነው። እርሱም የእግዚአብሔር መንግሥት ይባላል። የእግዚአብሔር መንግሥት ቤተ ክርስቲያንን አሁን ካለችበት፣ ከተበታተነችበት፣ ከደረቀችበት፣ ተስፋ አስቆራጭ ከሆነችበት ከዚህ ሕይወት ነጥቆ ወደ እሱ ሙላት፣ ወደ ጌታ ቀን፣ ወደ እግዚአብሔር ክብር የሚያስገባ ድምፅ እነሆ የእግዚአብሔር መላእክቶች ይነፋሉ። ሃሌሉያ ሃሌሉያ። ይህንን በዚህ ላጠናቅላችሁ። ውድቀት ምንድን ነው? ቤተ ክርስቲያን ወድቃለች። ውድቀት ምንድን ነው? ቤተ ክርስቲያን ወድቃለች ስንል ስለምትኖረው የኃጢአት ኑሮ አይደለም። ስለምትኖረው የእርስ በርስ መበላላት አይደለም። ስለምትኖረው ኑሮ አይደለም ወድቃለች ያልነው። የእግዚአብሔርን ሐሳብ አታለች ማለት ነው። ወደቀ ማለት ከጊዜው የእግዚአብሔር ሐሳብ ወይም በጊዜው የእግዚአብሔር ሐሳብ አልተገኘም ማለት ነው። የትላንትናውን መድገም የሚቀጥለው ነገር መድከም ነው። ትላንትን ለማሞቅ ይሞክራሉ። ትላንትን ትንሽ ለውጥ ላዩ ላይ ለመፍጠር ይሞክራሉ። ቤተ ክርስቲያን ወደ ትላንትናው ሐሳብ አትመለስም። ቤተ ክርስቲያን ወይም እግዚአብሔር የትላንትናውን ሐሳብ አይደግምም። እነሆ እግዚአብሔር አዲስ ነገር አለው። ቤተ ክርስቲያንን ከዚህ ከደረቀችበት፣ ከተበታተነችበት፣ ካፈረችበት፣ ተስፋ ከቆረጠችበት፣ ፍጹም ወደፊት ማየት ከተሳናት ከዚህ የሕይወት ልክ ከፍ አድርጎ ወደ ሙላት የሚያመጣ አዲስ ስርዓት እግዚአብሔር አለው። አዲስ ወንጌል አለው። አዲስ መገለጥ አለው እግዚአብሔር። ዛሬ እንደ አጋጣሚ ዛሬ እንደው ቤተ ክርስቲያን ልሂድ ብላችሁ፣ ዛሬ እንደው እስቲ ልድረስ ብላችሁ የመጣችሁ ሁሉ የሚመስላችሁ ሰዎች፣ እነሆ ይህ የእግዚአብሔር ከተማ ነው። እዚህ ያላችሁት በእግዚአብሔር ምርጫ ነው። እና ምን ይጠበቃል? ምንድን ነው የሚጠበቀው? ምን እንጠብቅ? ይኸውላችሁ ከጥቂት ዓመታት በፊት፣ ከቅርብ ዓመታት 20 30ዎቹ ዓመታት ውስጥ የቤተ ክርስቲያን ቁጥር በከፍተኛ ሁኔታ እየጨመረ ነው። አሜን ነው። እኛም የዛው አንዱ አካል ነን አይደል? እየጨመረ መጥቷል። በየቦታው፣ በየስፍራው፣ በየጥጋጥጉ ሰዎች ለእግዚአብሔር ስራ ያላቸውን ቅናት የእግዚአብሔርን ስራ ለመስራት በፈለገ ይሁን እኔ ሚዛን መስጠት አልችልም። በየቦታው ቤተ ክርስቲያኖች አድገዋል፣ እያደጉም ነው፣ የተከፈቱ ነው። ጤናማ ነገር ስሙኝ። ቤተ ክርስቲያን ከራሴ ልናገር፣ አንድ ቤተ ክርስቲያን አንድ ሰው እግዚአብሔር ሲያስነሳ የነበረው ነገር ስለደከመ፣ ስለዛለ፣ የነበረው ነገር ካለበት ወደሚቀጥለው ምዕራፍ እንዲመጣ ስለፈለገ ነው። የእግዚአብሔርን ነው የምነግራችሁ። እግዚአብሔር ሰው ሲያስነሳ፣ ሰዎች ሲያስነሳ አንድም የሆኑ 10 ቤተ ክርስቲያን ካለችበት መንፈሳዊ መረዳት level፣ የቅዱሳኖቿ የአኗኗር ስርዓት፣ እንዲሁም በማህበረሰብ ውስጥ ያላት ስፍራና ገጽታ ሲበላሽ ወደሚቀጥለው ክብር በማምጣት ቤተ ክርስቲያንን በማህበረሰቡ ላይ የላቀች ለማድረግ ያስነሳል። የተነሱ ሰዎች አንስተውን ወደዚያ ክብር እንዲወስዱን ነው። አሁን የሚነሱ ሰዎች ከጎን ወደዚህ ነው የሚያመጡን። ከዚህ ጎን ወደዚህ እናንተ ክፈቱ እንጂ እዚህ ጉባኤ ቀር ያለው አለ እናንተ ጋር የሚመጣ። እና ምንድን ነው ሲባል አንደኛ ፓስተሩ ይኸው እኔ 2 ዓመት ተማርኩ፣ እሱ ነው የሚሰብከው፣ አይሰጥም ለሰው። ስለዚህ የመስበክ ፍላጎት ያላቸው ማለት ነው። ሁለተኛ በዲሲፕሊን ልክ አይደላችሁም የተባሉ አኩርፈው ሌላ በር እስኪከፈት የሚጠብቁ፣ ከዛ በኋላ እነዚህ ይሰበሰቡና እዚህ church ይሆናሉ። የዚህ ቤተ ክርስቲያን መጋቢት አኩርፈው የመጡ ሰዎችን በዚህ ተስተካከሉ አይላቸውም። By the way አሜሪካ ውስጥ ልንገራችሁ፣ it's true ነው የምነግራችሁ፣ ያየሁትን ነው የምነግራችሁ። በቪዲዮ ለትምህርት ያየሁትን ነው የምነግራችሁ። ሰውየው ማግባት አይፈልግም። ሰባኪው ማናችሁም በትዳር አንድ አልፈልግም የምትሉ ነው አለ። አንድ አልፈልግም። እንዴት የደመቀ ጉባኤ እንደሆነ! አንድ የማይፈልጉ ወንድም ሴት እዛ ናቸው። በአንድ አይ ህይወት አንድ ጊዜ ነው ትኖራለህ። ከተደባበርክ go church እንገናኝ ትላታለህ። እነዚህም ሰው አፍርተዋል። የበዛ ነው። አዲስ ነገር አምጥተን አይደለም፣ የነበረውንም አድሰን አይደለም። ልጨምርላችሁ፣ እግዚአብሔር በመሳፍንት ዘመነ መንግስት፣ መሳፍንት ዘመን መሳፍንቶችን ያስነሳል። እስራኤል በአካባቢው በወደቀ ጊዜ፣ ህዝቡ ለባርነት ለብዝበዛ በተሰጠ ጊዜ፣ ህዝቡ በአኗኗሩ ጭቆና ውስጥ በወደቀ ጊዜ ሌላ መስፍን ያስነሳና ከዚያ ስርዓት ብድግ ያደርጋቸዋል። በነገስታት ዘመን ልንገራችሁ፣ ነገስታት ይለዋወጣሉ። እስራኤል በአኪጦፌል መንገድ በሄደ ጊዜ፣ በሳተ ጊዜ፣ የእግዚአብሔርን ኪዳን ሐሳብ በረሳ ጊዜ፣ እንደ ገዛ ፈቃዱ ሲመላለስ እግዚአብሔር ንጉሥ ያስነሳና ደግሞ ይመልሳል። እንደዚያው እንደዚያው እግዚአብሔር በአዲስ ኪዳን ሕዝቡ በወደቀ፣ በዛለ፣ በደከመ ጊዜ በቅንፍ ባለ ራእይ ያስነሳል ሊወስደን። እኔ ግን እንዲህ እላለሁ፣ እስቲ ከኔ ጋር በሉት፣ ራእይ ማየት ነው። ሕዝቅኤል ምዕራፍ 1 ቁጥር 1 ላይ እንደዚህ ይላል፣ የእግዚአብሔርን ራእይ አየሁ። የእግዚአብሔርን ያየ ማለት ነው ራእይ፣ ባለ ራእይ ማለት የራሱን እኛ ላይ ያየ ማለት አይደለም። ሁለቱም ማየት ነው። እናንተ ላይ ኑሮዬን ማየት እችላለሁ። እግዚአብሔር እናንተ ላይ ያለውን ዓላማ ማየት እችላለሁ። እናንተ ላይ የእግዚአብሔርን ዓላማ ሳይ እግዚአብሔር እንደ ሕዝቅኤል በላቸው ያለኝን እላችኋለሁ። እግዚአብሔር ግን፣ እግዚአብሔር የሚለው ይቅርና እኔ ግን እናንተ ላይ ራእይ ሳይ የማየው ቦታ አለኝ። እንደ ሁኔታው ቁጭ ቁጭ አረጋችኋለሁ። ከዛ እንደ ቤተ ክርስቲያኗ ጉዳይ አጫውታችኋለሁ። አዎ፣ ሃሌሉያ፣ እግዚአብሔር ይመስገን። እኔ በጣም በድፍረታቸው በጽድቃቸው የምወዳቸው፣ ይሄ ደፋር በመሆናቸው የምወዳቸው ሰዎች አሉ። እንዲህ ይላሉ በመስኮት፣ በቴሌቪዥን መስኮት፣ whatever መስኮት፣ ይሄ አገልግሎት የሚጠቅማችሁ በዚህ account ላይ ያስገቡ ቢል ልመና እንኳን እኮ ወግ አለው ጎበዝ። ውልውል ብለው መጥተው ይሄ የጠቀማችሁ መቼስ የማይጠቅሙ የለም። አይጠፋም እኮ አይጠፋም። እና ድፍረታቸው ደስ አይላችሁ? በዚህ ነቢይ አገልግሎትና በዚህ የእግዚአብሔር ሰው የምታምኑ ሰዎች በዚህ account ውስጥ አስገቡ ምናምን እዚህ ዱሉት እዚህ ይላሉ። እኔ ግን ስንት ጊዜ ስንት ጊዜ ስሰብክ አይታችሁኝ ከሆነ ኪሴን ይዤ ነው እንዳታስገቡ ተሳስታችሁ አታስገቡም። እኔ ጋር ምን እንደሆነ አላውቅም። እኔ ጋር እንደ እስጢፋኖስ እንዲህ ድንጋይ። ቤተ ክርስቲያን፣ ዓለም ከእንዲች አይነት ቤተ ክርስቲያን አንዳች የሚጠብቀው ነገር የለውም። ምንም አይማርም። ቤተ ክርስቲያን ከዚች ምንም አይማርም። ራእይ ምዕራፍ 4ን ቁጥር 1 ላንብብና ልጨርስላችሁ። እንዲህ ይላል። ከዚህ በኋላ አየሁ። ኬቱ በኋላ? ኬቱ በኋላ? እስካሁን ከነገርኳችሁ እነዚህ ታሪኮች በኋላ አለ ይሄው ባለ ራእይ፣ አየሁ በሰማይ የተከፈተ ደጅ፣ እነሆ መለከትም ሆኖ ሲናገረኝ የሰማሁት ፊተኛ ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን እነግርሃለሁ አለ። ዮሐንስ በፊጥሞና ደሴት ላይ ሆኖ ያየው ነው። ይሄ የቤተ ክርስቲያንን ዕጣ ፈንታና ቀጣይ የእግዚአብሔር ሐሳብ የተመለከተበት የመጽሐፍ ቅዱስ ክፍል ነው። ይህ ታላቅ realm ነው። The very strong realm፣ ጠንካራ realm ነው። ይሄ ከፍ ብሎ ነው ያየው። ከቤተ ክርስቲያን ሕልም፣ ከቤተ ክርስቲያን ፍጻሜ፣ ከቤተ ክርስቲያን ተስፋ ከፍ ብሎ እግዚአብሔር ያየውን ነገር ተመለከተ። እንደዚህ አለ። ከዚህ በኋላ የሚለውን ቃል አስተውሉት። እስካሁን የሆነውን በሰማይ የተከፈተ ደጅ የሚለውን አስተውሉት። የተደራረበ የመገለጥ መዓት ያለበት የመጽሐፍ ቅዱስ ክፍል ነው። ሲናገረኝ የሰማሁት ፊተኛው ድምፅ፣ ፊት ሲናገረኝ የነበረው አሁን ሌላ መናገር ጀመረ አለ። Wow፣ ሃሌሉያ! ፊት ሲናገረኝ የሰማሁት ያ መልአክ ከዚህ በኋላ የሚሆነውን ነገር አሳይሃለሁና ወደዚህ ውጣ አለኝ አለ። ሌላ መልአክ አይደለም። ሊሆን የሚገባውን አሳይሃለሁ አለኝ። እግዚአብሔር ሊሆን የሚገባውን ያሳየን። ከዚህ በኋላ ከዚህ በፊት የነበሩ የቤተ ክርስቲያን ትምህርቶች፣ ስርዓቶች፣ አደራረጎች፣ ምልልሶች ሁሉ አቅም ያጣሉ። ከዚህ በኋላ ወይም ከዚህ በፊት በነበረው ትምህርት ቤተ ክርስቲያን ወደ ክብሯ አትመጣም። ሌላ ሰማይ መከፈት አለበት። ሌላ መገለጥ መምጣት አለበት። ጉልበት የሚሰጠን፣ አሁን የምንኖረውን ኑሮ የምናሸንፍበት፣ አሁን የምንመላለስበትን የህይወት ስርዓት የሚቃኝና ወደ ላቀ የእግዚአብሔር መንግስት ልጅነት የሚያመጣ መገለጥ መምጣት አለበት። ከዚህ በኋላ የቀድሞ ልምምዳችን አቅም የለውም። ለእናንተ እላችኋለሁ፣ ከዚህ በኋላ ከዚህ በፊት የተናገራችሁት ልሳን እንኳን አፋችሁ ውስጥ ውሃ ውሃ ነው የሚለው። እግዚአብሔር ይንካን። አዳምጡኝ። ከዚህ በኋላ ከዚህ በፊት የነበረው ትምህርት ከዚህ በኋላ ለሚሆነው ነገር አቅም አይሰጠንም። ከዚህ በኋላ ለሚሆነው ነገር ወደዚያ ክብር የሚወስደን የእግዚአብሔር ቃል ያሻናል። እርሱን ነው የእግዚአብሔር መንግስት ድምፅ ያልነው፣ የእግዚአብሔር መንግስት ወንጌል ያልነው። ወደ ሙላቱ፣ ወደ ክብሩ፣ ወደ ልጅነቱ፣ ወደ ላቀ የህይወት ስርዓት የሚያመጣን አዲስ ሰማይ ይከፈታል። አዲስ ነገር መስማት እንጀምራለን። አዲስ መገለጥን ማየት እንጀምራለን። የምንሰማው እውነት በእኛ ላይ ከሚያመጣው ተጽዕኖ የተነሳ እንዴት እንደተለወጥን ሳናውቅ ነፍሳችን በከበረ ሰረገላ ላይ እናገኛታለን። ምልልሳችን ይቀየራል። አካሄዳችን ይቀየራል። መረዳታችን ይቀየራል። አስተሳሰባችን ይቀየራል። ንግግራችን ይቀየራል። በራሳችን ሕይወትና እንደ ጋራ ደግሞ በጋራ በምንኖርበት ምድር ላይ ግልጽ የሆነ የጽድቅ ተጽዕኖ እናመጣለን። ሁሉም ሰው የላቀ ሕይወት ይበል እስቲ እንበለው ሁላችንም። በዚህ የእግዚአብሔር እንቅስቃሴ ብዙ ነገሮች ይለወጣሉ። ብዙ ነገሮች አሁን እናገራለሁ። በስተርጅናዬም ቢሆን ሲፈጸም እናንተ ብሎ ነበር ብላችሁ ትመሰክራላችሁ። ብዙ ሰዎች ከዚህ በኋላ የያዙትን ወንጌል ቁጭ ያደርጋሉ፣ የሚሰማቸው ስለሌለ። በአገልግሎት የኖሩ ሰዎች፣ የኖሩ ማለት ኑሮም ብቻ አይደለም፣ ባያገለግሉ ኖሮ ዲያብሎስ የሚሆኑ ሰዎች ስላሉ ገቢውን አላልኩም፣ እኔ ገቢውን አላልኩም። አንዳንድ ሰዎች ወደ አገልግሎት ውስጥ የሚገቡት እንዳይሳሳቱ ነው። ኃጢአት ምናምን ሴጣን እንዳይዛቸው እዛ ውስጥ እየተጉ እየተጉ የሚኖሩ ሰዎች አሉ። እነሱ ሰዎች ሃሌሉያ። እንደዚህ ልበላችሁ፣ ቅድም ለወንድሞቼ እየነገርኩ ነበር። የኢህአዴግ መንግስት በ27 ዓመት ውስጥ ስንት ጊዜ እንደታደሰ፣ ታድሶ የ5 ዓመት ታድሶ፣ የ2 ዓመት ታድሶ፣ ታድሶ ግን የሚያደርገውን እዚሁ ነው አይደል የኖራችሁት? ከአውሮፓ የመጣ ሰው የለም። መንግስት ሁልጊዜ ታድሶ የሚያደርገው ህዝብ ሲነሳ ነው አይደለ? ህዝብ ምን ሲል በቃን፣ ሰለቸን፣ ደከመን፣ ተበዘበዝን፣ ተጨቆንን፣ ፍትሐዊ ነገር አጣን፣ አስተዳደር ተበላሸ ሲል ጥልቅ ታድሶ ያስፈልጋል። ታድሶ ሁልጊዜ የሚመጣው ህዝቡ ሲጮህ ነው። አሜን ነው። መንግስት ታድሶ የሚለውን ቃል ቢያደርገውም ባያደርገውም properly ተጠቀመበት። ታድሶ አለና እናንተን የሚያስጨዋችሁን ሰው ጭምር ነው የሚቀይረው። ሰውየውን ይቀይረዋል። ፖሊሲ ለውጥ ይመጣል። አዎ እንደዚህ ነው እንጂ ይላሉ። እንዴ አሁን አሪፍ ሆነ። አዎ ታድሶ ላይ ነው። Thank you ታዲ ምቾት ነው። አይዞህ ደግነቱ ከስቼ ባለመበጠሱ እግዚአብሔር ይመስገን። ሰዎቹን ይቀይራቸዋል። ከዛ የአሰራር ለውጥ ምንድን ነው እንደዚህ ወረፋ ሲባል ዲጂታል አድርገነዋል ይላል። ከዛ ዲጂታል ደግሞ አንድ 5 ዓመት ይወስደናል። Wow ስንል ምን አድርገነዋል? በቀጥታ በ text አድርገነዋል ይላል፣ ይለውጣል። አስደናቂው ነገር እነሱ ተጠቀሙበት። የእኛ ታድሶ ምንም የሚለወጥ የለም፣ ስብከት ብቻ ነው። የታድሶ ኮንፈረንስ 3 ቀን ነው። ሰውየው አይለወጥ። ከ3 ቀን በኋላ የአሰራር ለውጥ የለ፣ የመልእክት ለውጥ የለ። እንትኑ ብቻ ነው፣ ቦርድ ነው ምንድን ነው የምትሉት፣ ፖስተሩ ብቻ ታላቅ የተሃድሶ እንቅስቃሴ ይባላል። ሰውየውም አይንቀሳቀስም፣ ስርዓቱም አይንቀሳቀስም። Nothing። ተሃድሶ ግን አዳምጡኝ፣ ተሃድሶ የሚያስፈልገው ማህበረሰቡ በዘቀጠ የህይወት ስርዓት ላይ ሲገኝ ነው። ደከመኝ፣ ክርስትናን መኖር አቃተኝ፣ እጸልያለሁ አቅም አጣው፣ ተነብያለሁ አይሰማም፣ አነባለሁ አልረዳም፣ ጭቆና በዛብኝ፣ የጠላት አሰራር ተጽዕኖ አድክሞኛል። መሪዎች እኛ ልንኖረው በምንፈልገው የህይወት ልክ ልታመጡን አልቻላችሁም። የእግዚአብሔር ሐሳብ ምንድን ነው ስንል ታድሶ ቢደረግ አይሻልም? ህዝብ እየቀረ ነው። አንድ ጊዜ ታንድሮስ ኮንፈረንስ ላልሰሙ አሰሙ ጥሯቸው። ከዛ በኋላ እኔ ስለሆንኩ ዓመቱን ሙሉ የሰበኩት ሌላ እመጣላችኋለሁ። ለጊዜው ኮንፈረንሱ ላይ ይመጣል፣ እናንተንም አያውቅ ድብልቅልቁን ያወጣዋል። አንተ ቅባት አለብህ፣ አንተ እንትን አለብህ። አቤት ያ ኮንፈረንስ! የሚቀጥለው እሁድ ራሱ ብስራት። እሺ እንዲህ።